የስንብት ቀለማት፣ አዳም ረታ። ከዕለታት አንድ ቀን ሲኒማ አምሽተን በአውቶቡስ ስንመጣ እኔና ፊያሜታ እንዳንነካካ ልታስቆም ግድግዳ ሁና የዋለችው ቤላ አብራን መዝለቅ ባለመቻሏ መሰለኝ ቤቷ ለመግባት ሰንጋ ተራ ጋ ወረደች። ከዚያች ደቂቃ ጀምሮ ፊያሜታ ጨዋታዋን ቀንሳ ዝምታ ላይ አተኮረች። እኔም በከተማዋ ላይ በወረደው የአንድ ሰዓት ጨለማ ጋርጄ እንዴት እንደምስማት በአእምሮዬ ሳወጣና ሳወርድ ላዋራት አልቻልኩም። ከአውቶቡስ እንደወረድን ትታን የሄደችውን መዓዛን ባልጠበቅኩት መልክ መርገም ጀመረች። የፊያሜታ የምሬቷ መነሻ መሰረቱ አልገባኝም። ምክንያቱም ደደብ ነኝ። የማባብል መስዬ ንጭንጯ ማባበል የተባለ ነገር እንደሚጋብዝ አልገባትም። እኔም የገባኝ ትንሽ ቆይቶ ነው። እጇን ያስኳት። ለመጀመሪያ ቀን እንደተያያዝን ሁሉ ደንገጥ ብላ አየችኝና ልትሰበስበው ሞከረች። ማን ይሞታል በሰው ሀገር ብዬ ጨምድጄ ያዝኩ። ጉድጓድ የመሰለ የሚፋጅና የሚበርድ የተዘባረቀ ዝምታ በመሃላችን ነገሰ። ከዋናው መንገድ እንደወጣን ጨለማ የሰፈነበት ቦታ ደረስን። የሰፈር ሰው ያየኛል፣ ወሬያቸው ይገልሃል፣ ባንያያዝ ደስ ይለኛል አለችኝ። ሰምቼ ያልሰማው መሰልኩ። ከቤቷ ምናልባት 30 ሜትሮች ያህል ራቅ ብሎ ብዙ ቅጠሎች ያሉት ትልቅ ዛፍ አለ። የምን ዛፍ እንደሆነ አላውቅም። ከበቀለበት ግቢ ተንዘርፎ ወጥቶ ቅርንጫፉ የመንገዱን ሩብ ጋርዷል። እዛ ስር እንደደረስን ወይም ልንደርስ ስንል አቆምኳት። ሰው ይመጣል፣ ቶሎ ልግባ አለች። አንገቷን ሰብራ በችኮላ ወደ መሬት ታወራለች። ቶሎ ሳብኳትና እየፈራሁም ቢሆን ግራ ወይስ ቀኝ ጉንጯን ሳምኳት። የትኛው እንደሆነ ትዝ አይለኝም። አይሆንም አለች የደከመ እጇን ለማንሳት እየሞከረች። እንዲህ ስታነሳ እኔ በቆምኩበት በኩል ያለው አንድ ጡቷ ገፋኝ። የሚመች ማረግረጉ በሁለመና የሰረገ። ይህንንም አላቀደችውም። ተኝቶ የነበረ የሚያምር አውሬ ከውስጤ ዘሎ ሲወጣ ይሰማኛል። አንገቷን አቅፌ አፏ ላይ ግጥም አደረግኳት። ያኔ ግጥም ነው የምንለው። ኮስታራ የመሰለ ፊቷ ላይ አይኖቿ እጥፍ ተከፈቱ። በዚህ መሃል ያለ እውቀት ደረቷን በእጅ ያዝኩ። በድንገት ባልጠበቅኩት ሁኔታ ሁለመናዋ ሲረግብ ተሰማኝ። አፏ ተከፈተና የሌሊት የመሰለ ጠረን ከውስጧ ወጣ። ምሽቶቼን ስትበላ ኑራ ታዲያ እንዲያቆመን በእሟሟ ስንደበላለቅ የፍቅር ቁም ጽሑፍ እየቸከቸክን መስሎኝ ነበር። ቀኝ እጄ ግራ ጡቷ ላይ በደንታ አርፎ ያ ጡት እንደ ርግብ ነገር ነበር። የዛች አፍታ ሴራ ሳይሆን አልቀረም። ከዛፉ ራቅ ብሎ ከሚንተገተግ የመንገድ አምፖል እኔን ለመመረዝ ከገነት በዛ ምሽት እንደወረደ የብርሃን ችቦ በቅጠሎች መሃል በደፈጣ መጥቶ እሱ ላይ ያበራል። እንዲህ ሲሆን ከሰንጋተራ እስከ ቡልጋሪያ፣ ከልደታ እስከ ስታዲየም ዓይን የሚያጥበረብር ብርሃን ሳይፈስ አልቀረም። የተመደበልኝ የዛን ቀን ስራ እንደሆነ ሁሉ ጎንበስ ብዬ ያን ወጋገን ሟ አልኩት። ሁለመናዋ እንደተቀበለኝ ሁሉ ረጋ አለ። እርካታዋ ቴክኒክ ነበር። ግራ እጄን ከአንገቷ ወስጄ ወገቧ ላይ ላስቀምጥ ሳነሳው የማደርገው ገና አሁን እንደገባት ሁሉ ሸሚዟን ከግራና ቀኝ ከድና ሸሸት አለችኝ። ደህና እደር ብላ በከፊል እየተንገዳገደች፣ ምናልባት የመንገዱ ፒስታነት ነው፣ ትታኝ ሄደች። የሽሽቷ ፍጥነት አንደበት ነስቶኝ ከኋላዋ በዝምታ እየተከተልኳት ትንሽ ሄድኩ። አልደረስኩባትም። ገና ነዳጅ ሞልታ የተነሳች ፊያት 600 መሰለች። እንዲህ ያደርጋሉ ፊያቶች። ዞር ብላም ሳታየኝ የቤቷን በር አንኳኳች። ሲከረስሰኝ ይታወቀኛል። የቤቷ የበረንዳ ላይ አምፖል በራ። ትንሽ ቆይቶ የአጥር በር ተከፈተ። ፊቷን መለስ አድርጋ እንኳን ሳታየኝ ገባች።
ያልጠፋው ደስታዬ ላይ የወንጀለኛነት ስሜት ጉሙን ይዞ መጥቶ አረበበ። ቤቷ ፊት ለፊት ከመንገድ ቁመን እሷ ስቃ ሄደች፣ ጠናብኝ እኔን። ደስታም ኃላፊ ነው ሲሉ ይሄ ቀን ትዝ ይለኛል። በሕልሜ ግን ያን ዕለት ማታ ትንቢት ለፋፊው ዳንኤልን ሳላይ ከሆሴ ጋር ቂጣ ሳልበላ አልቀረሁም። ከሕዝቅያስ ጋር ነጭ አህያ ሳልነዳ፣ ከዮሐንስ ጋር አጎዛ ሳልለብስ በጨለማ አልጋዬ ላይ ተቀምጬ ከንፈሮቼ እንደ ኩራዝ ይበሩ ነበር። በጉርምስናዬ የሕልም ፍስ ትንባሆ ሞኖፖል ሰጠመ። አሮጌው አይሮፕላን ማረፊያ ነጠላ ለብሶ አየሁት። ሜክሲኮ አደባባይ ወተትማ ወንዝ ስር ነበር። በሚቀጥለው ጊዜ ትምህርት ቤት አግኝቼ ይቅርታ ጠየቅኳት። ለምን ጠየቅኳት? ስለ ዞረብኝ። ለምን ዞረብኝ? ጅል ስለሆንኩ። ስላደረገችኝ ነገር ለጸጋ ነገርኩት። ሳምካት? አዎ። አብራራ። መምህር አብራራው ልሁንልህ? በቃ እሟ አደረግኩ። እሟ ጦፍሽ። ግን ለምን እንደዚህ ወደድካት? ወደድኳት። ለምን? ደስ ትላለቻ። ቂጣም ትመስለኛለች። ምን አለበት እና መጥፎ ነው? እንደ ተመልካቹ ነው። ታዲያ ያንን መቼ ነው የምታደርጊው? ትሸሸኛለች። ደግሞ ፍቅር ለሱ ብቻ ነው። ካልወደደች ለሱ ብቻ ይመስላታል። አየህ፣ ሴቶች ለራሳቸው ይዋሻሉ። ከወደደችህ መውደድ ብቻ ይመስላታል። ለምን መሰለ? ስለ መቆረጥ ማሰብ ስለምትፈራ። ይሄኔ በደንብ አልሳምሽም። እንደ አክስት ስማት ይሆናል። ፊያሜታ አክስት ወይም አጎት አይደለችም። ፊያሜታ አሁን ከዛች አንተ ሂሩትዬ ከምትላት አትሻልም? ሂሩት ያራዳ ልጅ ናት፣ አታስቸግርም። ከፈለክ ጥበሳት። ቆረጣ ለእሷ ብርቅ አይደለም። እወዳታለሁ በጸባይዋ። ከእሷ የምታየውን ነው የምታገኘው። ሸርሙጣ ናታ። እንደዛ አትበላት ሚኒ። መዝናናት ትወዳለች። ሂሩት fun ናት። አንተ ስለ ፊያሜታ ምን ታውቃለህ? ልቧን ታውቃለህ? እኔ ሳያት ማጁካ ላይ የተቀለደ ቀልድ ደግማ ደጋግማ ስታወራ ነው። ዙፋን መቀማት ፈልጋለች። ደግሞ ኃይለ ሥላሴ ኦሜድላ ባንዲራ በሰቀሉ ጊዜ ቡና በወተት መጠጣት ጀምራችሁ ወፍራችሁ እንጂ ምን አግኝተሃል? እውነቱን የተናገረ ቢሆንም ልቀበለው አልፈለግኩም። ሲጀመርም ሲያልቅም ፊያሜታ የፈለግኩትን ስትነፍገኝ የምሮጠው ወደ ጸደንያ ነበር። ገንዘብ ካለን ከእሷ ጋር ወደ መስቀል ፍላወር፣ ከሌለን ደግሞ ወደ ጎፋ ጫካ። ብዙ ጊዜ ግን ጸደንያ ገንዘብ አታጣም። አባቷ አለምሰገድ የቤት ዕቃ ሰሪ ስለሆነ ደንበኞቹን ለማስደሰት ሲል ቅዳሜና እሁድ በስራ ሲጠመድ ወይም የተሰራላቸውን ዕቃ ለመውሰድ ከሚመጡ ሰዎች ጋር ለቡናና ለወግ ሲያርፍ ሾልካ ትወጣለች። አንዳንዴ በእግር ሜክሲኮ እንሂድ ብዬ በፊያሜታ መኖሪያ በኩል ያውም በደጃፋቸው እወስዳታለሁ። ድንገት ባገኛት፣ ድንገት ባያት፣ አንቺ ብትነፍጊኝ ሰጪ አለኝ ልላት። ይህንን ጸደንያ ብታውቅ ምን ይሰማት ይሆን? ማናት ጸደንያ? አረ ማናት? አብዮት። ብዙ ሳይቆይ አብዮት ፈነዳ። ባልጠበቅኩት መልክና ፍጥነት ፊያሜታ ፖለቲከኛ ሆነች። ምናልባት ለእኔ መሰለኝ እንጂ የነበረባት ግን የደበቀችኝ ስሜቷ ይሆናል። አስተሳሰቤ እንዳንቺ ነው እያልኩ እሷን ማስደሰት ጀመርኩና 67 ግማሽ ላይ ከእሷ ባላነሰ መልክ ወታደራዊ መንግስትን ጠላው። ወሬያችን ስለ ግል ጉዳይ መሆኑ ቀርቶ አገራዊ ሆነ። ግን በትክክል እዚህ ሂደት ውስጥ የገባሁት እሷን ለማስደሰት ይሁን ወይ ንቃቴ ጨምሮ አይገባኝም። ግን ሌሎች የታዘብኳቸው ነገሮች ነበሩ። ዙሪያዬን ያለው ሁሉ ሲለወጥ ይታወቀኛል። ወታደር መቃወም ትክክለኛ የሆነ የተማሪ ባህል፣ ከኔ የበለጠ የተማሩ ሰዎች የሚያውቁትና ያመኑበት፣ እኔ ልረዳ ያልቻልኩት እውነት ያለውና ያለሁበት ትውልድ የመጨረሻው ቅዱስ ግብ ይመስለኝ ነበር። ምሁራኑ የታያቸው ነገር ከሌለ እዚህ አይነት ነገር ውስጥ ይገባሉ? እንዴት ያ ሁሉ ሰው ይሳሳታል? ከፊያሜታ ጋር የነበረን ወዳጅነታችንን ማያያዣ ክሩ በስሜት መዋደድ፣ ጨዋታ፣ በዋልትና መሳሳም ወይም የመሳሳም ትዝታው መሆኑ በዝግመተ ለውጥ ሳይሆን በፍጥነት መንምኖ የፖለቲካ እምነት ሆነ። ፎርፌ እየሰጠን ብሔረ ጽጌ ብንሄድም ወሬያችን ብዙ ፖለቲካ ነበር። ፍቅረኞች ግጥም ማንበብ የለባቸውም? ተቃቅፈው በቀስታ እየደነሱ ፀሐይ ስትወጣና ስትጠልቅ ማየት የለባቸውም?
ወንዝ ዳር ቁጭ ብለው እየተሳሳቁ አረንጓዴ ቀዝቃዛ ሳር ላይ መንከባለል፣ ውሃ መራጨት የለባቸውም? ልጅ ልጅ መሆን የለበትም? በመፖትለኬ ቁም ነገረኛ የሆንኩ መሰለኝ። ከአዳዲስ ቀልጣፋ ከተባሉ ልጆች ጋር ተዋወቅኩ። ከእነዚህ ጋር ንፋስ ስልክ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪ ፊት ቆሜ ኃይለ ሥላሴና የነዘውዴ በዳዳን ስርዓት ተጋፈጥኩ። የተጠዘጠዝኩትን መስደቢያ ቋንቋዬን በረንዳ ላይ ቆሜ አፈሰስኩ። ዳይሬክተሬ አለማየሁ መላኩ ላይ አላገጥኩ። ከነይመር የብጥበጣ ትንፋግ ጋር ተሻሸው። የአስተማሪ የሰላማዊት አፍሮ ጥላ ስር ስለሚፋጅ አንደበት ተማርኩ። በዚህ ትርምስ ውስጥ ግን ውስጤ ደስታ የሚሰማኝ አጋጣሚው ተፈጥሮ ከፊያሜታ ጋር ብቻችንን ስንሆን ነው። እሷ ግን በድሮ ስልቷና በዘመኑ የቁም ነገረኞች አንደበት በጭቁን ሕዝቦች ይሉኝታ እያስፈራራችኝ ከኔ መሸሽ አላቆመችም። Current affairs የተባለ የሁለታችንን ግንኙነት የምታዘናጋበት ሌላ የወሬ ድሪቶ ይዛ ብቅ አለች። ታዲያ ልቤ ውስጥ ገለል ያለ የመሰለ ቁጣ። ሸረሪትና ንጋት። ታዲያ ልቤ ውስጥ ገለል ያለ የመሰለ ቁጣ ተፈጠረ። ከራሴ ከሁለመናዬ ተኖ የወጣ ጎኔ እንደ ሰው የቆመ ማንም አንስቶ የሚጠቀምበት የሆነ ዕቃ፣ የሆነ ዱልዱም ዶማ። 1967 ክረምት ላይ እድገት በህብረት ዘመቻ ፍቼ የተባለ ከተማ ዘመትኩ። እዛም የአዲስ አበባን የአራዳ ምቾት ስለተነፈግኩ ለመዝናኛና ለጊዜ ማጥፊያ ከአንዲት ንጋት ጉሩሙ ከተባለች ልጅ ጋር ተዋወቅኩ። ዘማቾች በሙሉ የሆነ ሰፊ ሰቀላ ቤት ውስጥ ታክበናል። በቂ መቀመጫ ስለሌለ ብዙ ዘማቾች ዙሪያውን ግድግዳ ተደግፈው ቆመዋል። ከፊሎቹ ተቀምጠዋል። የእክቡ መሪ ዘለቀ ከመሃል ቆሞ ንግግር ያደርጋል። ዘለቀ ዛሬ ኬንያ ነው አሉ። ዘለቀ አስማተኛው፣ ዘለቀ the magician፣ አንዳንዴ ዘለቀ ደብረ ብርሃን ነበር የሚባለው። ምን ሆኖ ይሆን? ቃለ ጉባኤ ወሳጅ ስለነበርኩ ከሱ እግር ስር ደብተር ጭኔ ላይ አስደግፌ እስክሪብቶዬን በጥርሴ እየነከስኩ ተቀምጫለሁ። ፊት ለፊቴ ሁለት እግሮቿን ዘርግታ ነጠላ ተከናንባ አንድ ጥቁር ጠይም የአዲስ አበባ ኮከበ ጽባህ ተማሪ፣ አንዳንዴ ባርዬ የምላት ተቀምጣለች። ከመሃል አፏን ይዛ እየሳቀች እኔንና ካናቴ በላይ ያለውን አየር አየች። መጀመሪያ ልብ አላልኩም። Order ለማስያዝ ልጅቷን በጥቅሻ ዝም በይ ስላት፣ ምን ሆንሽ ስላት በአመልካች ጣቷ ከአናቴ በላይ ጠቆመችኝ። ቀና ብዬ ሳይ ጎፈሬ ላይ ለመውደቅ አንድ ስንዝር ርቀት የቀራት ትልቅ ሸረሪት በመንበሯ ክር ለጉማ ተንጠልጥላለች። ደብተሬንና እርሳሴን ወርውሬ እየዘለልኩና እየተፈናጠርኩ ግድግዳ ተደግፈው የተቀመጡ ልጃገረዶች ላይ ተጠላልፌ በጀርባዬ ወደቅኩ። ለምንድን ነው ልጃገረዶች ገና ሲተዋወቁ እጅብ ብለው የሚቀመጡት? ከወር በኋላ ደግሞ የሚበታተኑት? ከተንጋለልኩበት ሰዎች ላይ በመሆኔ ቁብ ሳይሰጠኝና ሳላፍር የምትንጨዋለለዋን ሸረሪት አይኖቼን አፍጥጫ ያለው። ከዛ ከኔ ወጣ ባልመሰለ አስፈራሪ ድምፅ ምን አባቱን ግደላት እያልኩ ሊቀመንበሩ ላይ መጮህ ጀመርኩ። በሁኔታዬ ተደናግጠው የነበሩት ልጆች በሙሉ ማለት እችላለሁ እንደዛ ወደ እብድ የለወጠኝ ሸረሪቷ እንደሆነች ሲገባቸው በሳቅ አዳራሹን ናጡት። ለዚህ የፌዝ ሳቅ ጆሮዬ የተደፈነ ነበር። ዘለቀ ተረጋግቶ ድሩን በጥሶ ሸረሪቷ ስትወድቅ በእግሩ ረጋገጣትና በፍርሃቴ እንግዳነት ፊቱ ላይ መገረም ሲነበብበት ቆይቶ ገደልኳት አለኝ። በቃ ስብሰባውን እንቀጥል አለ ቁጣ ቀላቅሎ። ሌላ ሰው ቃለ ጉባኤ ያዝ፣ አልችልም አልኩና ልነሳ ስሞክር ሰው ተደገፍኩ። ይሄ ሁሉ ሲሆን የሆነ ሰው ላይ ተንጋልዬ ነበር። የተደገፍኩት ሰው ደስ የሚል ሙቀት አለው፣ ይመቻል። ዞር አልኩ። አይኖቼ ስር ፈርጠም ብሎ አዳራሹን የሚቃኝ የንጋት ፊት ነበር። ቶሎ ለመነሳት ስፍጨረጨር ንጋት አስቀሪው እያሉ ልጆቹ ጮሁ። ከወደኩበት ተነስቼ የሰደቡኝን ሰድቤ ከአዳራሹ ወጣው።
ቱታዬን እንደለበስኩ ሲጋራዬን እያጤስኩ በጀርባዬ መኝታዬ ላይ ተጋደምኩ። በዛፍታ ጀርባዬ የነገረኝ ከዛ ምላስ ከመሰለ መሬት ላይ ከተዘረጋው የስፖንጅ ፍራሽ የንጋት ደረት እንደሚመች ነበር። በበነጋታው ስንገናኝ ሰላም አልኳት። ከዛ ቀን በኋላ ንጋት አብራኝ ሆነች። ከዛ ቀን በኋላም ዘማቾች ሸረሪት እያሉ እየጮሁ የሚያስበረግጉኝና የማስቃቸው ሰው ሆንኩ። ፍቼ የምታውቀኝ ምኒልክ ሸረሪት ብላ ነው። ንጋት ደረት ላይ ሁለት ደብሮች፣ አይኖቿ መሃል የኩል ጨረቃዎች ነበሩ። ከገጠር ልጅ የማይጠበቅ ብሩህነት ነበራት። አብሮን ከዘመተ አባተ ከተባለ የአራት ኪሎ ዩኒቨርሲቲ ኬሚስትሪ lecturer መጽሐፍ እየተዋሰች ስታነብ ትዝ ይለኛል። በተለይ ስለ ብዙ አይነት ሃይማኖቶች ታነባለች። ሃይማኖት ገዢዎች ለጭቁኖች ያበጁት opium ነው ብላት አልሰማችኝም። ለስራ field ወጥቼ ስመጣ የካምፓችን አጥር ጋ ነጠላዋን ለብሳ በጨለማ ስትጠብቀኝ የምትገኘው ብቸኛ ልጅ እሷ ናት። የማስበው ግን እዛ የቆመችው ፊያሜታ እንድትሆን ነበር። ንጋት ትንሽ ታስፈራኛለች። የምታስፈራኝ ንጽሕት በመሆኗ መሰለኝ። በኋላ የሸሸዋትም ለዚህ ይሆናል። ሁሉን ነገር ስታደርግ ከልቧ ነው። በቀላሉ በዛን ዘመን ማኅበራዊ ምደባ ጤባ ነበረች። በሰው ልጆች እኩልነት ባምንም፣ ከሀገሬ አልፌ internationalist ብሆንም፣ ጥቁር ቦልሼቪክ መባል ባፈቅርም ውስጤ ጦጣ ነበር። የእናቷ ሀውሃ ለመቁጠር። የኔ እናት እኮ ገና አቡጊዳ ላይ ናት። የአባቷ የአቶ ጉሩሙ በግ ነጋዴ መሆን ቅር ይለኛል። አንዳንዴ ጉሩሙ ከእሷ ጋር ጉዳይ እንዳለኝ እያወቀ ግን ያላወቀ እየመሰለ ቤታቸው ጠላ ስጠጣ ካገኘኝ የበግ ግልገል ባለንጋ እየገረፈ ወደ ግቢው አስገብቶ "ይህችን ቅዳሜ እናርዳታለን አትጥፋ" ሲለኝ ከልጁ ጋር ተጣብቄ እንድቀር የሚለማመጠኝ ይመስለኝ ነበር። ማታ ማታ አንዳንዴ እትዬ ፈቃዷ ጠጅ ቤት ሲያገኘኝ "ነገ ብቅ በል ንግድ አምሯል፣ ጓደኞችህን ይዘና" ሲለኝ እደበራለሁ። ሳላዳላ ካስታወስኩትና ካሰብኩት ከንጋት ጋር ድንቅ ጊዜ አሳልፈናል። የሙሉ ቀን መለሰን ያምርባታል በሷ ላይ ውበቷ ነው አታላይን እና ቸበለውን እያንጎራጎርን እጅ ለእጅ ተያይዘን እንደሚከርም ፍቅር የሸዋን የማታ አድማስ ማማሩን ጎን ለጎን ፋልማ ላይ ቁመን አይተናል። አቤት ሲያምሩ! ጥፍሮቻቸው ባልተቆረጡ ጣቶቿ ሰለሄ ሰብስባ ውሸታም ምላሴ ላይ አስቀመጠች። እናቷ በቀዱልን የእንስላል አረቄ ለብ ብሎን ወማ ተንተርሰን ተፈላቀጥን። የከንፈሮቿን ወለላ እንደ ቡርቂቱ ጠጥቻለሁ። ሁለት ወሰላዎች ወሰልሳላዎች መልካዳር ወሽከሬ እያየን ለነፍስ አለዋ ጉተና ሰገድኩ። መንቀልቀሏን በመሽኮርመም ካሰረች ንጋት ከዘምቶ አዳሪ ንጋት ጋር ሸለቆዎች ውስጥ ቄጤማ ለብሰን ፍቅር ስናደርግ ይሄ የወጣትነት ስካር ዋንክ ይሆናል ብላ መቼ አስባለች? ደብዳቤ ካምፓችን ሲመጣልኝ ድንገት ካገኘች በየዋህነት
ደብዳቤ ተቀብዬልህ ትራስጌ ጋ አስቀምጬልሃለሁ። ማን የጻፈልህ?
ትለኛለች። ዘመዴ ናት።
ስሙ አይገርምም? ፊያሜታ ብሎ ስም።
ጣሊያንኛ ነው መሰለኝ። የዚያን ጊዜ የልጅነት ሂሳባችን በቁም ነገር አልተወራረደም። የኔና የንጋት ድርና ማግ ፍቅርና ቅጥፈት ነበር። እንዲህ አይነት የመውደድ ኩታ ይበረክታል ማን አለ? አፍቃሪ ሳልሆን ሾተሌ ነበርኩ። የፍቼን ለግላጋ ቲሃ ነጥቄ እንደ እርግብ ላባ የሚያደርገውን ቆዳዋን በቆሻሻ ቃንጥ ያጠፋሁት። ንጋት አንድ ምሽት ክንዴን ጨምድዳ አቅፋ እሱም ላይ ፊቷን አስደግፋ ጸነስኩ አለችኝ። አውቃ ያረገዘችም መሰለኝ። በጎዳና እሳት የተባልኩ ስለሆንኩ መሸወድ አልፈለግኩም። እርግዝና በተወሳሰበ መንገድ እንደሚመጣ ያወቅኩት ቆይቶ ነው። ሲገባኝ እጆቼን በግዴለሽነት አራገብኩ። ያኔ ደንቆሮ ነኝ ማለት አልፈልግም። ዛሬስ ከነበርኩበት ዘመን ቁሜ ወደ ኋላ ለማየትን የጀመርኩት ያኔ ይመስለኛል።
ታሪክ ታሪክ፣ ታሪካዊ አቀራረብ፣ ያለፈው ያለፉት ያለፈው እንላለን እንጂ ሁላችንም በትክክል ወደ ኋላ ማየትን መፍራት የጀመርነው ያኔ ነው። በኢህአፓ አብዮት በተባለ ጠበል መጠመቄና በፍቅር የመጣውን ሽል አለመፈለጌ በደቦ ላሲረው ካምፑን ለቅቄ አዲስ አበባ ተመለስኩ። የ1968 ፎጠና አራት ፎጠና ወጣቶች መስቀል አደባባይ ጎን ለጎን ተሰልፈን ፌሚ፣ ግርማይ፣ ጸጋ፣ መዓዛ ወይም ቤላ፣ አለማየሁ፣ ተስፋዬ ፍሊንት፣ ይሄ ሚኒሊክ የዘመቻ ጣቢያዬን ቆጨኝ ፈረስ አምባ ሽጬ ከፍቼ መጥቼ የመሬት አዋጅ ፋሺዝምን ያስፋፋል በሚለው ተስማምተን እንደ ሱፍ አበባ የፈካ የፊያሜታ ቂጥ ላይ የጉርምስናዬ አይነ ጦር ተተክሎ የእግሯ ጣቶች በነጠላ ጫማ በሷ አረማመድ ጥፍሮቿ በጣም ንጹሕ ከመሆናቸው የተነሳ እንዴት ሊዘለቅ ነው ያ ሁሉ መንገድ እላያቸው ላይ መፈክር ጽፎ ማንበብ የሚቻል። ለምሳሌ ሚኒሊክን እወደዋለሁ። የእጇ አነሳስ ያንን ሰፊ ሜዳ በአንድ ቀዘፋ ስሰበስበው እነዛ የተቆጡ አይኖቿ ወግ አይቀርም Red Square ይሰራል ደርግ። ከአፏ የተረም ማር ይወርዳል። ፋሺስት አልነበረም የምትለው ፋሲስት። በልቤ ላለው አፌ ቁርጥ ይበልልሽ። ኮስታራ ንግግሮቿ ሲፈጸሙ ከንፈሮቿ ዳር የምትቀረው እንደ ቀለም በጣት የምትነሳ የመሰለች ፈገግታ፣ ፊቷን አዙራ በምላሷ የምትጠርጋት ስጭኝ በእግዜር። ለሰራተኛው ማህበር ሰልፍ አምባገነኖችን ያወገዘችበት እጇ ማንቂያ ጽሑፏን ስትገለብጥ ጭቃ ቀለም የያዘችበት የታደለ የተመረቀ ቆዳ የነበረላት ብራና በማዕፀኗ አውሊያ አርጥባ ቅዳሴዋን እንድቸከችክበት ተገናኝተን ስጨብጠኝ ስንለያይ ስጨብጠኝ መዳፌ መሃል የሚቀረው የትኩስ ህብስት ጠረን ነበር። ስመኝ እንዲህ ስመኝ እና ብትችል ቤቷ ከመግባቷ በፊት በስልት ጥላሞቷን እንኳን ትታልኝ እንድትሄድ መሬት ላይ ወድቄ ከጭቃም ላይ ይሁን ከባልጩት ላይ ከሬንጅም ላይ ይሁን ከባሩድ ቢጣበቅ ልነካቸውና ልስማቸው እንድችል መንገደኛ እንዳይነጥቀኝ ከመሬት ላይ በገሶ ፈልፍዬ አውጥቼ ጥላዋን አብረን ጮኸን ባመጣነው ሶሻሊዝማችን ካልተወረሰብን የምትንቀጠቀጥ መከዳዬ ላይ ላሳርፋት፣ በጀርባዋ ላንጋልላት ወይ በጉልበቷ ላቆማት፣ በወንድነቴ እሳት ላነዳት። ታዲያ ለምን ግራና ቀኝ ክንዶቿን ቀንፋ አቀፈችኝ? የደረቷን ሙቀት ስምግ ጉበቴ ሊቀልጥ እንደሚችል አጠረጥርም? ኩላሊቴስ ውሃ ሆኖ እንደሚወጣ። ታዲያ እንዲህ ካልሆነ ገና ሳይነጋ በግቢ አጥር ቀዳዳ ሾልኬ ለምን ደጋግሜ ያውም በጥድፊያ ወደ ፉሪ ሸናው? በወስፌ ከከደነችው አፍረቷ የሰማሁት ፉጨት እንደ ኢኒዮ ሞሪኮኒ ጥሩ ክፉ አስቀያሚ ፊልም የድምፅ track ነበር። ከማርያ ማኬባ ፓታ ፓታ፣ ከፔሪ ኮሞ Papa Loves Mambo፣ ከዶሪስ ዴይ Que Sera Sera፣ ከቸክ ቤሪ ሜቢሊን ሜቢሊን ዋይ ካንት ዩ ቢ ትሩ፣ ኦ ሜቢሊን ዋይ ካንት ዩ ቢ ትሩ፣ ከማኑ ዲባንጎ Soul Makossa Hey Soul Makossa ኮማ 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 ኮማ፣ ከሰይፉ ዮሐንስ ሃና ሃና ስሟ ባይሆንም ተክተው ቢዘፍኑላትስ? ከምኒልክ ወስናቸው ስኳር ስኳር ጣፋጭ እያልኳት እንጂ መቼ ግን ቀመስኳት? ከሲሳይ ገሰሰ ቀበጥባጣ ወጣት የሚያምር መንቀልቀሏ ገላዋን እዛዛ ስትወረውረው እየወረወረች ስትቀልበው፣ ከለማ ደምሰው አልማዝ እንቁ መሳይ ቡናማ እንቁ በወዝ የምትፈልቅ ይመስለኝ ነበር። ከጸደንያ የበለጠ ምንትስ እግሮቿ መሃል እንዳላት። ከማህሙድ መላ ስጡኝ መላ ያሳጣችኝ ትበልጥብኝ ነበር። ክቤ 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 ሀናነሽም ብዬ ብዬ አልሆነምና የእጅ መስጠቷ ብልሃቱ ቢጠፋኝ ስንቴ አለምኩ ስንቴ የከለከለችኝ ጭኖቿ መሃል በጉርምስናዬ መዝነብ፣ በሚያምሩ ክንዶቿ ትግልኛ፣ እዛ መስክ እንደ ቡችልኛ፣ አየር ላይ እንደ ንብኛ፣ ወደ ገሙ ወረድ ብለን እንደ ዶርዝኛ። ፊቴን መሬት ላይ ተክዬ በአስፋልት ጅረቶች ውስጥ የፊያሜታን የግት ጠረን ሰለልኩ። በባህር ዛፎች ላይ እንደ ድመት ተስቤ አልሆነም እንጂ ወደ ፊያሜታ ድል ተንኳተትኩ። ስር ነቀልነቴን ማራኪ ባህሪ አድርጌ አጥሮ የተሰጠኝን አሳጥሬ በቃሌ ስደውርላት የጋራ ማሌ ማኦሴቱንግ መዝሙራችንን ያበጠች የግራ ደረቷ ላይ ጣቶች አርፈው እንደ ሰንደል ይነዱ ነበር። የትም ባይደርስ ግን እየመሰለኝ በጣም በቀስታ ዘመዶቼ ሳይሰሙኝ አባት፣ እናት፣ እህቴ እና ሌላ ማንም ያ እንደ ክርታስ የሚሰራው የአቡጀዴ አንሶላዬ እጥፋት ውስጥ እኒህን ሶስት ቃላት በትንፋሽ የደበቅኩ። ምን አደረግኩሽ ፊያሜታ? ታጋይ ቢቆስልም ትግል አይሞትም። ሌላ ምን አለ የቀረ? በሚበርድ የካፌ አለት እዛ ፔፕሲኮላ ፋብሪካ አካባቢ በመፈክር ዚቅ በሩጫ ቸብቸቦ ተማሪዎች ሰልፍ ያደረጉለት በፋሺስት ወታደሮችና ባንዶች ስትሳደድ እግሮቿ በባልጩት ድንጋይ ተቆራርጠው እንደታመመች ሰምቼ ልጠይቃት ቤቷ ሄድኩ። ክረምት ነበር ወይም ሚያዝያ፣ ግድ አልነበረኝም። የፍቅረኞች ወቅት አንድ ነው። ወራቸው አንድ ነው። ጨረቃቸው አንድ ናት። ኮከባቸውም አንድ ነው ይመስለኝ ነበር። ዝናብ ይነዛነዛል። ላቤና ያ የሚታወቀው ያልታጠበ የጎረምሳ ጠረን ከሁለመናዬ ላይ ይተናል። ግን ለእኔ አይሸተኝም፣ ማለቴ አላፍርም። የማላፍረው በመውደዴ ደስ ስላለኝ ይሆናል። የቤቷን አጥር በር ሳንኳኳ እህቷ ስሟ ጠፋኝ ከፈተችልኝ። ከዛ መግባት የሚገባኝ ሰው መሆኔን ለመጠየቅና ፈቃድ ለማግኘት መሆን አለበት። ግባ ሳትለኝ እንኳን ውጭ እንደቆምኩ በሩን ዘግታብኝ ተመለሰች። 5 ደቂቃ ያህል ይሆናል የጠበቅኩት። ምናልባት ተኝታ አልነሳም አትቀስቅሱኝ እያለች አስቸግራችኋለች እያልኩ አስባለሁ። በህመሟ ጽናት በላብ ተጠምቃ የምታቃስትና የምትቃዥ ፊያሜታ በአእምሮዬ አዳራሽ ነበረች። ጉልበቶቼ ይንቀጠቀጣሉ። በር ሲከፈት እዛ በረንዳ ላይ ያቺ ቤላ የምትባል ፉስቶ ጓደኛዋ ቆማ ትስቃለች። ጋሻነት እዚህ ድረስ፣ ከዛ ምንም እንዳልተደረግኩ ሁሉ። ታዲያስ ምኒልክ አለች። እዚህ ነሽ እንዴ አልኩ። ግባ። ገና ስገባ ሳሎን ጥቂት ሶፋዎችና ነጠላ የእንጨት ወንበሮች ላይ ወደ 7 የሚጠጉ ሰዎች ተደርድረው ልዩ ፍጡር ወይም ወራሪ እንደሆንኩ ሁሉ 20 አይኖች አንድ እንኳን ጠንካራ የለባቸውም አፍጠው ያዩኛል። እነዚህ ደግሞ መታዘቢያ ልብ አላቸው። ባላጠፋም የሆነ የወንጀለኛነት ስሜት ተሰማኝ። ግራ ባይገባኝም ግራ አጋቡኝ። በትክክል ምን እንደሆነ ባላውቀውም እንደ ተሳሳትኩ ቆጠርኩት። ምን ተሳሳትኩ? እንዲህ እየተፈጠጠብኝ በአፍንጫዬ ጎልቶ የተሰማኝ ግን ደስ የሚል የሳልሳ መዓዛ ነው። እነዛ ክብ ሰርተው የተቀመጡ ሰዎች ሳልሳ የበሉ፣ በሳልሳ የታጠቡ፣ ሳልሳ የሚተነፍሱ፣ ሳልሳ የሚፈሱ ነው የሚመስለው። ሰባቴ ባይሆንም ለሰላምታ አንገቴን ደጋግሜ የደፋው። ክፍሉ እንግዳ በሆነ መልክ ይሞቃል። የሚነድ ከሰል ምድጃ አላየሁም። ምናልባት ትንፋሻቸው ይሆናል። የተሰበሰቡት ሰዎች ሰላምታ ይሁን ማጉረምረም በትክክል ያለየ ነገር በእኔ አቅጣጫ ሲያፈሱ ምን እንደተባለ ለማጣራት ያሰብኩ አይነት ግራ ገብቶኝ ቆምኩ። መዓዛ ጎራዳ ጡታም መሰላል የምታክል እግዚአብሔር ምን ፈልጎ እንዳበጃት የማይገባኝ ሴትዮ የመሰለች ኩደ እንደ ተጃጃልኩና እንደ ዞረብኝ አይታ በፈገግታ ግራ ክንዴ ላይ ይዛ እየመራች ወደ ውስጥ አስገባችኝ። በቤላ እየተመራው ፊያሜታ ተኛችበት ስገባ እንግዳ በሆነ መልክ ወደ ጸደንያ ማዕፀን የሰረኩ መሰለኝ።
ክፍሉ በሴት በሰንደልና በሳልሳ ጠረኖች ተሞልቷል። ባለሶስት ሪጋ መዓዛ እየመጠጥኩ ቆምኩ። ግራና ቀኝ ሁለት ትንንሽ አልጋዎች በስርዓት ተነጥፈዋል። አንዱ ላይ ፊያሜታ ኩታ ተከናንባ ተጋድማለች። ኩታው ቅርጿን ተከትሎ አቅፏታል። ጉብታነቱ ከላይ ጠቦ ከታች ይሰፋል። ሳልሳው ከአየር ውስጥ ሳይሆን እሷ ከተከናነበችው ጋቢ ላይ እየተነነ የሚመጣ ይመስላል። ይህን ግራ አጋቢ ነገር ለመፈተሽ ጠጋ ብዬ ላሸታት ፈለግኩ። ሰላምታ ብያት ከኩታው ጋቢው አናት ብቅ ያለውን የፊያሜታን ገጽ በመደሰት አየው። አይኖቿ ከተቀመጡበት ለመውጣት እንደፈለጉ ሁሉ ከብለል ከብለል ይላሉ። ቤላ የምቀመጥበት የእንጨት ወንበር በቶሎ አመጣችና ባቴን እስኪነካ አስጠግታ ቆመችው። ፈገግ ብዬ ተቀመጥኩ። የወንበሩ አነካክ ልክ ሳይተረጎም እንዳመለጠ ቅኔ ዛሬ ድረስ ይሰማኛል። በትክክል አልነካኝም። ነካካኝ አይነት ብል ይሻላል። በትንሹ ገፋ ገፋ፣ በእግዜር አትቀመጥ ሂድ። ንፍገትን በመተርጎም ግን አላደግኩም። ፊያሜታ በሁለመናዋ እየተነቃነቀች ፈገግ ብላ ይቼ የምታያት መኝታ ቤቴ ናት፣ ደህና ነህ አለች። እኔ ሳሎን እንደምተኛ አታውቅም። አባቴ ቁርሱን ሲበላ አንዳንዴ የሚያላምጠውን እቆጥራለሁ። አንድ ጉርሻ 15 ቅልምጫ፣ በ15 ቅልምጫ ሲባዛ በብዙ ጉርሻ። የፊያሜታ አይኖች ያበጡ ይመስላሉ። ከንፈሮቿ ያበጡ ይመስላሉ። መድኃኒታቸው መመጥመጥ ነው። አለ አይደለ? በከንፈሮቼ ብነካቸው ተንፍሰው ዘፈን የመሰለ ድምፅ የሚፈሳቸው የፊያሜታን ጉርጉሮ። ከዛ ያመማት ነገር ይለቃታል። ቤላ ፌሚ ምች መቷት ባራልጂን ውጣ በጣም አልቧት እንደነበረ አሁን እንደተሻላት ነገረችኝ። እግዜር ይማርሽ አልኩ ኮስተር ብዬ። ደህና ነኝ አሁን። ድምጿ የተኛ ይመስላል። ቀሰስታው ያምራል። ራሴን ቤተኛ ለማድረግ በመጣር እንጨት ወንበር ላይ እየተንቆራጠጥኩ ፈገግ ፈገግ አልኩ። ሻይ ላፍላ ብላ ቤላ ለመሄድ ስትነቃነቅ ለምን አትቀመጥም? አየሩ ውስጥ ተኝቶ የነበረው የሳልሳ ጠረን ተቀስቅሶ እንደ ሞገድ ገጼን መታኝ። ራሴን ወደ ወለሉ ሰብሬ በቀስታ አፍንጫዬን በመንፋትና በማተንፈስ ጠረኑ በእርግጥ ሳልሳ ይሆን ወይ ሌላ ነገር እያጣራው ሳለ ፌሚ መዓዛን አይታ እንደ ታመመ ሳይሆን እንደ ተቆጣ ወታደር ተኮሳተረች። ያየዋት አልመሰላትም። ከአእምሮዬ ጀርባ ይቺ ሳልሳ ሳልሳ የምትሸት ቆንጆ ልጅ ለምን ተቆጣች አልኩ። በልቤ ብዙ እንግዳ ስላለባት ተሰላችታ ይሆናል አልኩ። ደግሞ ቤታቸው መጥቼ የማላውቅ ስለሆንኩ ቤተሰቦቿ ምን ፈለገ ሊሉ ይችላሉ። እንዲህ እያሰብኩ እያለው በር ተከፍቶ አንድ ዘለግ ያለ ቀጫጫ ዘናጭ ሰውዬ ፈገግ እያለ ገባ። ዝም ብሎ አየኝና ሚኒሊክ አንተ ነህ አለ። ከተሰበሰቡት ሰዎች መሃል የነበረ ሰውዬ እንደሆነ መገመት አልከበደኝም። አዎ አልኩና ለሰላምታ ከተቀመጥኩበት ተነሳው። ሁለት እርምጃ ተራምዶ እጁን ዘርግቶ በስርዓትና ለረጅም ጊዜ እንደተለየሁት ወዳጄ ጨበጠኝ። እጁን ሲይዘው ዘይት እንደተቀባ ሁሉ ያዳልጣል። እጄን ከእጁ ቶሎ አውጥቼ ጣቶቼን እርስ በርሳቸው እያፋተኩ የሚመልግ ላቡን አዳመጥኩ። ዝናህን እሰማለሁ። ተስፋዬ ፍሊንት ይነግረኛል። ታላቅ ወንድሙ ነኝ። ሳይህ ከነገረኝ አንተ ትሆናለህ ብዬ ጠረጠርኩ። አዎ፣ በመልክ አላውቅህም እንጂ ስለ አንተም ያወራል። አንድ ሁለቴ ሬስቶራንት መጥተናል አልኩ። ጥሩ፣ ስኖርም ብቅ በል። ይሄ ሁሉ ሴት ተሰብስቦ ሻይ አታፈሉለትም እንዴ? እንግዳ እንደዚህ ነው የምትቀበሉት? እጆቹን ሱሪ ኪሱ ከቶ እግሮቹን አፈራጦ ቆመና ያኔውኑ ቸል ብሎኝ ለመሆኑ እንዴት ነሽ አንቺ ቀልቃላ አለ ወደ ፊያሜታ ዙሮ። መዓዛ እየሳቀች ከክፍሉ ወጣች። ወደ ወንበሬ እንደተመለስኩኝና ገና ቂጤ እንጨት ከመንካቱ ከእሷ መልስ ሳይጠብቅ ወደ እኔ ዞር አለና ለምን ከተስፋዬ ጋር አንድ ቀን እኔ ሬስቶራንት አትመጡም? በደንብ አስተናግዳችኋለሁ። ሂሳብ በእኔ። በነገራችን ላይ ናሆም እባላለሁ። ስሜ ትዝ ካላለህ። አተኩሮ አየኝ። አውቀዋለሁ ስምህን፣ እንመጣለን አልኩ በፍጥነት።
በይ አንቺ እግዜር ይማርሽ፣ በሉ ልሂድ፣ አስተናግጂው አለና ሁላችንንም እኩል በሳቁ ገላምጦን ወጣ። ናሆም ከመኝታ ቤት ሲወጣ በአካሉ ንቅናቄ የገፋው አየር የሚሸተው አሁንም እንደ ሳልሳ ነበር። ቁሜ ከጨበጥኩት በኋላ ወደ ነበርኩበት ተመልሼ የክፍሉንና የቤቱን ሁኔታ በአጠቃላይ በስሜቴ ሳዳምጠው እዛ ያለ ግን የሌለ አይነት ስሜት ሰጠኝ። ቤቱ አዲስ አበባ ነው፣ ግን ደግሞ አዲስ አበባ አይደለም። ቤላ ናሆምን ተከትላ ወጥታ ብዙ ሳትቆይ በማኪያቶ ሲኒ ሻይ ይዛ መጣች። በቀኝ በኩል ፌሚ ራስጌ ያለች ትንሽ ጠረጴዛ ላይ ሲኒዋን ከነማስቀመጫዋ ቁጭ አደረገችና
እንግዶች ሊጨርሱ ሲሉ ደረስኩ፣ አዲስ አላፈላሁም
አለች እየሳቀች። ሻዩ ከኔ ራቅ ብሎ ነው የተቀመጠው። ወስጄ ለመጠጣት ከመቀመጫዬ መነሳት አለብኝ። እንድጠጣው ሳይሆን ለቁልልጭ የተቀመጠ ይመስላል። ቤላ እኔና ሻዩን እያቀያየረች ታይናለች። ያንተ ነው አትለኝም። ዝም ብላ እያቀያየረች ታይናለች። በትክክል እጅህን ብትዘረጋ በማስመሪያ መታሃለው የምትልም ይመስላል። በዚህ ምክንያት መሰለኝ ሻዩ ከኔ ጋር ሰብአዊ እኩልነት አገኘ። ቤላ የወለደችው ልጅ መሰለኝ። እንደኔ ሰው የሆነ መሰለኝ። እንዲህ እንዳለው ብዙ ሳልቆይ የተገረበበው በር በፍጥነት ተከፈተና እጅ ከፍንጅ ሊይዙን እንዳቀዱ ሁሉ እናቷ እኔ እዛ እንደሌለው ሁሉ ፊያሜታን ብቻ እያዩ
ምን ነው ታመሽ አልነበረም እንዴ? አታርፊም? አሁን ነገ ተነስተሽ ታመምኩ ልትይ ነው? ምን ቢያደርጓት ይሻላል?
አሉ በቁጣ። ይህን ተናግረው በሩንም መልሰው ሳይዘጉት ቢያንስ እንደነበረው ሳይመልሱት ዞር ብለው ተመልሰው ወጡ። በግራ በኩል ስለነበርኩ በፍጥነት እየመለሱት በነበረው የበር ክፍተት በሲሶ ፊታቸው ሲገረምሙኝ አየሁ። እንዳይም እንዳላይም ያደረጉት ይመስላል። ከዚያ የበለጠ ምልክት አልጠበቅኩም። ያኔውኑ ተነሳው።
እንዴ ምን ነው? ተቀመጥ
አሉኝ መዓዛና ፊያሜታ እየተቀባበሉ። ግድ የለም ረፊ፣ ታመሽ በመምጣቴ ተሳስቻለሁ አልኩ።
እንዴ ሻዬን እንኳን ጠጣው
አሉ። ሁላችን ተስማምተናል፣ ማለት በሆዳችን ተግባብተናል። ተሰናብቻ ስወጣ ፊያሜታን ለብቻዋ ባገኛት ተመኘው። ወደ ተከናነበችበት ተጠግቼ እንደ ጋቢው በሁለመናዋ ዙሪያ ተጠቅልዬ የፍቅር ቃል ላፈስ። የምወዳት ፊያሜታ ብትሆንም በጠና ታማለች እንኳን ቢባል ከዛን ጊዜ ጀምሮ ቤቷ መሄድ በአእምሮዬ አይመጣም። የቪላ ሆድ ዕቃም ሳልሳ እየሸተተኝ ስቀመጥ ግራ ያጋባል። ግን ለምን እንደሆነ አላውቅም ፊያሜታ የሳልሳ ሱሰኛ አደረገችኝ። ስጎ የበዛው ፓስታ በላዩ ስጎ እንደ ደለል የፈሰሰበት ላዛኛ መብላት ደስታ ይሰጠኝ ነበር። በልቤ አንዳንዴ ስንጫወት ስትጠጋኝ የኔ ሳልሳ ብዬ ባስደነግጣትስ ስላለው ወይም ፊያሜታዬ የኔ ስጎ አላልኳትም። ያልኳት ወደ ኋላ ቀን ጠብቄ ምኑን ጠበቅኩት? ከልቤ ደም በጥቼ ጠባሳው አሁንም አለ። በእምነት ካፌ ያወጣሁት ለንጋት እንኳን ያልሆነልኝ እወድሻለሁ የተባለችውን ቃል ነበር። ግን ይቺ በዓለም ላይ ሚሊዮን ጊዜ በሚሊዮን ሰዎች የተነገረች ቃል አዋረደችኝ እንጂ አልጠቀመችኝም እል ነበር። በተሸናፊ ቋንቋ፣ በዞረበት አፍቃሪ ስልት፣ በቁጭት ልቦና፣ በመመረር ዜማ ለራሴ ለምን አምላክ በአንድ ከተማ ስር ፈጠርከን? ለምን በአንድ የዕድሜ ድባብ ስር ጠለልከን? በአንድ የትምህርት ቤት መስክ ላይ አፈሰስከን? በአንድ ጎራ ተክለህ አንድ አይነት የፖለቲካ ግስ አስገሰስከን? እንዲያም ሆኖ ለቀልዶቼ እየሳቀችልኝ እኔን ተደግፋ ስትንከተከት አፍሮዋ ፊቴን እየኮረኮረኝ ገላዬ በሴሰን እስኪወረዛ ይሄም የዝሙት ዋዜማ ይመስለኝ ነበር። እቴ ወላ ሸግላ ነገርሽ ሁሉ የወለፌንዳ ነይ ወዲህ ስልሽ አንቺ ወዲያ እንዲያ። አጠገባችሁ የምታዩት የሰው ፊት ከአድማስ ባሻገር ያለ የመሰላችሁ ጊዜ የለም። እጃችሁን ስትሰበስቡ እዚህ ናት። እጃችሁን ስትሰዱ ግን አትደርሱባትም። እጃችሁን ስትሰበስቡ ግን መሀል በርባዳ ዶና። ምን ላድርግ? ከዛ ከጓደኞቼ ተገልዬ አፍረት የተጻፈበት ሁለመናዬን ለመደበቅ ፒያሳ ድል አድራጊው ሻይ ቤት ከላብ አደሩ አባቴ በፈለጥኩት ሳንቲም በራዴ ላይ ተደፍቼ የስሞኪ ሮቢንሰንን "I'm just a love machine and I won't work for nobody but you" ን እየሰማው ተከዝኩላት ልበል፣ አስተከዘችኝ።